ሰላም ቅዱሳን፣ እንደምን ከረማችሁ? ይህ ዘወትር በየማለዳው የሚተላለፍ በጂኤምኤም ቴሌቪዥን የማለዳ ስንቅ የተሰኘ ፕሮግራማችን ነው። ዛሬ ደግሞ እግዚአብሔር በሰጠን እድል፣ እግዚአብሔር በሰጠን ጊዜ ከአንድ ስፍራ የእግዚአብሔርን ቃል አነብና እንደዚህ የእግዚአብሔር ቃል መሰረት ደግሞ በእግዚአብሔር ፊት እንማማራለን፣ ደግሞ እንጸለያለን። እግዚአብሔር ደግሞ በሕይወታችን ማድረግ የሚገባውን መልካም ነገሮች በሙሉ ያደርጋል። የአምላካችን የእግዚአብሔር ስም የተባረከ ይሁን። ዛሬ እንግዲህ እንድናየው የፈለግኩት ቃል እዚህ ማርቆስ ወንጌል ምዕራፍ 4 ላይ ያለውን ቃል ነው። ከቁጥር 35 ጀምሮ እስከ 41 ድረስ ያለውን አነባዋለሁ። በዚያም ቀን በመሸ ጊዜ ወደ ማዶ እንሻገር አላቸው። ሕዝቡንም ትተው በታንኳ እንዲያው ወሰዱት። ሌሎችም ታንኳዎች ከእርሱ ጋር ነበሩ። ብርቱ አውሎ ንፋስም ተነሳና ውሃ በታንኳይቱ እስኪሞላ ድረስ ማዕበሉ በታንኳይቱ ይገባ ነበር። እርሱም በስተኋላው ትራስ ተንተርሶ ተኝቶ ነበር። አንቅተውም መምህር ሆይ ስንጠፋ አይገድህምን? አሉት። ነቅቶም ነፋሱን ገሰጸው፣ ባህሩንም ዝም በል ጸጥ በል አለው። ንፋሱም ተወ፣ ታላቅም ጸጥታ ሆነ። እንዲህ የምትፈሩ ስለምንድን ነው? እንዴትስ እምነት የላችሁም? አላቸው። እጅግም ፈሩና እንግዲህ ነፋስም ባህርም የሚታዘዙለት ይህ ማን ነው ተባባሉ ይላል። እግዚአብሔር የአምላካችን ስም የተባረከ ይሁን። እንግዲህ እዚህ ቃል ላይ ስናይ ጌታ ኢየሱስ ክርስቶስ ከሐዋርያት ጋር አንድ ላይ ሆኖ በታንኳ እንሻገር ብሏቸው ለመሻገር ታንኳ ላይ ገብተው ጉዞ በጀመሩ ሰዓት ያጋጠመን ክስተት የመጣን ነገር ነው የሚያሳየው። በዚህ ነገር መሀልም እንግዲህ ስንጠፋ አይገድህምን እያሉ ወደ ኢየሱስ ክርስቶስ ሲጮሁ ተንተርሶም ተኝቶ ነበር ይላል የእግዚአብሔር ቃል። ሲቀሰቅሱት ከዚያም ተነስቶ ንፋሱንም ባህሩንም ወጀቡንም ማዕበሉንም ሁሉንም አዞ ጸጥ ሲያሰኝና ይህስ ምንድን ነው ብለው እስኪገረሙ እስኪደነቁ ድረስ የእግዚአብሔርን አደራረግ ሌላ የእግዚአብሔርን አሰራር ያዩበት ክፍል ነው። እንግዲህ ከዛ በፊት በነበረው ነገር ማርቆስ ወንጌልን ከመጀመሪያው ከምዕራፍ 1 ጀምረን ስናየው ቶሎ ጌታ ኢየሱስ ክርስቶስ ስራ ወደ ጀመረበት አገልግሎት ወደ ጀመረበት አካሄድ ነው የሚሄደው። ሐዋርያቶቹም እንደ ሉቃስ ወንጌል ላይ ማቴዎስ ወንጌል ላይ እንዳለው የሚዘረዝርልን ነገር የለም። ቀጥታ ኢየሱስ ክርስቶስ አገልግሎቱን ከጀመረበት ተአምራት ማድረግ ከጀመረበት ጊዜ ጀምሮ ያለውን በቃ ሰብሰብ አድርጎ አጠር ባለ መልኩ ነው ማርቆስ የጌታ ኢየሱስ ክርስቶስን እሱ ደግሞ በራሱ ያየውን የተረዳውን የተገነዘበውን አብሮት በነበረ ጊዜ በዛ ምድር ላይ ሲመላለስ በነበረ ጊዜ ያረግ የነበረውን ያከናወነውን ነገር በእንዲህ መልኩ የጻፈልን እና ስናይ ሐዋርያቶች ተመርጠው አብረውት አሉ። አገልግሎቱ ላይ ነው ቀጥታ የሄደውና እነዚህ ወደ እስከ አራተኛው ምዕራፍ ድረስ ስንመጣ እስካነበብኩበት ክፍል ድረስ ስንመጣ ብዙ ተአምራቶችን ኢየሱስ እየሰራ ነበር። ተአምራት እያረገ ነበር። በሽተኞችን እየፈወሰ ነበረ። በተለያየ የአጋንንት እስራት ውስጥ ያሉ ሰዎች ወደ እርሱ እየመጡ እነርሱን ነፃ እያወጣ ነበረ። ከዛ ደግሞ በምሳሌ ቁጭ ብሎ ህዝቡም ተረጋግቶ ተቀምጦ በምሳሌ ሊገባቸው በሚችለው መልኩ የእግዚአብሔርን ቃል ያስተምራቸው ነበር። በዚህ ሁሉ እንግዲህ ከበባ ውስጥ እኛ እንደምንለው ታላቅ በቃ ኮንፈረንስ ተደርጎ ትምህርቱም የፈውሱም የምኑም የሁሉ ነገር እንደሚደረገው እንደዛ ኢየሱስ ክርስቶስ እዚህ ጋር ሙሉ የሆነ አገልግሎትን እየሰጠ ነው። የታመመን እየፈወሰ ነው። የታሰረን ነፃ እያወጣ ነው። ለምጻም እየነጻ ነው። አስተምሮቱም እንደቀጠለ ነው። እንግዲህ ሐዋርያትም አብረውት ነው። በብዙ ድል፣ በብዙ ክብር፣ በብዙ ሙላት በህዝብ እንደዛ ታጅበው ብዙ ነገር እየሆነና እየተከናወነ ኢየሱስ ክርስቶስ እያገለገለ ያለበት ምዕራፍ ነው። ወደ ላይ ስናይ ማለት ነው። እንግዲህ እዚህ ሞቅታ ውስጥ፣ እዚህ ሙላት ውስጥ፣ እዚህ ክብር ውስጥ እዚህ ሁኔታ ውስጥ ሆነው እያሉ ኢየሱስ ክርስቶስ ተነስቶ ወደ ማዶ እንሻገር አላቸው። እንሻገር አላቸው። የተመቸ ነገር እኮ አለ እዚህ ጋር። በቃ ጥሩ እየሄደ ነው። ሰውም ቁጭ ብሎ እየተማረ ነው። ችግር ያለበትም እየመጣ ጥያቄው እየተመለሰለት እየተፈታ እየሄደ ነው። ይህ በሆነበት ሰዓት ግን ኢየሱስ ምን አለ? ከዚህ እንሂድ ወደ ማዶ እንሻገር አላቸው። ሕዝቡንም ትተው ወደ ማዶ መሻገር ጀመሩ ይላል። እንሂድ በቃ እንሻገር አላቸው። እሺ አሉ። እንሻገር ያለው ኢየሱስ ነው። እንሂድ ያለው ኢየሱስ ነው። እዛ የነበረው moment በጣም የሚመች፣ በጣም ደስ የሚል comfort zone ቢሆንም ሁሉ ነገር እየተከናወነ፣ የእግዚአብሔር ክብር በሙላት እየተገለጠ፣ ህዝቡም እየተጠቀመ፣ እነሱም ደስ እያላቸው በዛ የተመቸና ደስ በሚያሰኝ ሁኔታ ውስጥ የነበሩ ቢሆኑም ኢየሱስ ግን እንሂድ ካለ እንሂድ ነው። እንሻገር ካለ እንሻገር ነው። ውጡ ካለ ውጡ ነው። ስለዚህ የእሱን ድምፅ ሰምተው እነዚህ ሐዋርያት ወጡ። እሺ አሉ። ከህዝቡ መካከል ወጡና ወደ ታንኳ ገብተው ለመሻገር ጉዞ ጀመሩ። እሱ እንጓዝ ብሏቸው፣ ውጡ ብሏቸው፣ እንሂድ ብሏቸው ደግሞ ያልጠበቁት ነገር ተፈጠረ። ያ ምንድን ነው? ማዕበል ተነሳ። ጌታ ኢየሱስ ክርስቶስ ተኝቶ ነበር። እንግዲህ የማርቆስ ወንጌል እንደሚያስረዳን ኢየሱስ ክርስቶስ ተኝቶ ነበር ሲል እኛ የምናመልከው አምላክ የማይተኛ የማያንቀላፋ ነው። ኢየሱስ ግን በዚህ ምድር መጥቶ ሲመላለስ በነበረበት ጊዜ ፍጹም ሰው የሆነበትን መንገድ የገለጠበት ነው። ፍጹም ሰው ፍጹም አምላክ ሆኖ ስለሆነ የተመላለሰው፣ ፍጹም ሰው ሆኖ ከተመላለሰበት መንገድ አንዱ ሰው ምን ይላል? ይተኛል። ኢየሱስ ክርስቶስ ሲበላ ሲጠጣ ነበር፣ ደግሞም ሲተኛ ነበር። ስለዚህ ፍጹም ሰው ሆኖ የተመላለሰበትን ባህሪውን በዚህ መንገድ ነው ማርቆስ የገለጠልን። ኢየሱስ ክርስቶስ ምን ብሎ ነበር? ተኝቶ ነበር። እርሱ ተኝቶ ያ ማዕበል፣ ያ ወጀብ፣ ያ በቃ ትርምስ በሆነበት ሰዓት፣ ውሃ ወደ ታንኳቸው እየገባ ሊሰጥሙ ባሉበት ሰዓት መጮህ ጀመሩ። ስንጠፋ አይገድህምን? እንዲህና እንዲያ ስንሆን አይገድህምን? እያሉ መጮህ ጀመሩ። ምን ነው ዝም አልክ? ውጡ ብለህን፣ ሂዱ ብለህን፣ እንሻገር ብለህን፣ ከዛ ደግሞ አብረህን ሆነህ እያሉ ሐዋርያት መጮህ ጀመሩ ይላል የእግዚአብሔር ቃል። ከዛም ጌታ ኢየሱስ ክርስቶስ ተነሳ፣ ቆመ፣ ማዕበሉንም ገሰጸው፣ ጸጥ በል አለው። ከዛም ጸጥታ ሆነ። ስለምንድን ነው እምነት የሌላችሁ ብሎ ተናገራቸው። ከዛ በጣም ተደነቁ። ዴ አሉ። እንግዲህ የሚያውቁት አንድ ነገር ነው። ሰው ሲፈውስ አይተዋል። በተለያየ ደዌ ታስረው የመጡትን ሲያድን አይተዋል። የተለያየ አጋንንታዊ ስራት ተጽዕኖ ያለባቸውን ሰዎች ነፃ ሲያወጣ አይተዋል። ሰው ላይ ሲሰራ አይተዋል። ያላዩት ግን ይሄ ነው። አንድ ያላዩትን ነገር አዩ። እንዴ ይሄ ግዑዙም ነገር ንፋሱም፣ አየሩም፣ ማዕበሉም ሁሉም ነው እንዴ የሚታዘዝለት? በእነዚህም ሁሉ ላይ ስልጣን አለው እንዴ? በጣም የሚደንቅ ነው ብለው ምን አዩ? ሌላ ተአምራት፣ ሌላ ድንቅ፣ ሌላ አዲስ አደራረግ አዩ። ከዛ ደግሞ የተለየ በሌላ መንገድ ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስ እንሻገር፣ እንሂድ፣ ከዚህ comfort zone ውጡና እስካሁን ስታዩት ከነበረው ተአምራትና ድንቅ ስትደነቁበት ከነበረው ነገር ደግሞ እንውጣና እልፍ እንበል፣ እንሻገር፣ ወደዛ እንሂድ ብሎ ሲያዛቸው እሺ ብለው ወጥተው ሲሄዱ ምን አዩ? ሌላ ተአምራት፣ እዛ ያላዩትን ደግሞ ሌላ የእግዚአብሔርን አደራረግና ድንቅ አዩ። ስለዚህ በጣም ተደንቀው ይህስ ምንድን ነው? ይህስ ማን ነው? ብለው ተነጋገሩ፣ ተደነቁ፣ ተገረሙ። ሌላ ክብር አዩ፣ ሌላ ኃይል አዩ፣ ሌላ አደራረግ አዩ፣ ሌላ አሰራር አዩ። እንደዚህ ቃል እኔና እናንተ ምን እንማራለን? ዛሬ በዚህ ማለዳ ጌታ ምንድን ነው በሕይወታችን የሚሰራው? አንዳንድ ያለንባቸውን ሁኔታዎች በስርዓት እየኖርን፣ እየሰራን፣ እያገለገልን፣ የተለያየ ነገሮች እየተማርን፣ የተለያየ ነገር እያረግን፣ ትክክለኛ የሆነው ነገር፣ የሚመቸው ደስ የሚለው ነገር በሕይወታችን እየተገለጠና እየሆነ እግዚአብሔር ድንገት ከዛ ነገር ላይ ተነሱ፣ ሂዱ ሊለን ይችላል። የሆኑ ነገሮች፣ የሆኑ መንገዶች ተከፍተውልን ጌታን አማክረን ምንና እንዴት እንላርግ፣ እንዴት ይሁን፣ ስለዚህ ነገር ምን ትለኛለህ ብላችሁ እግዚአብሔርን ድምፅ ሰምታችሁ አምናችሁ ከወጣችሁ በኋላ በቃ ተናግሮኛል፣ የእግዚአብሔር ሐሳብ ነው፣ አዲስ ምዕራፍ ከፍቶልኛል፣ ከዚህ የተሻለ ነገር አለኝ፣ አዲስ ምዕራፍ አለኝ ብሎ መንገድን ከፍቶልኛል ብለን ከወጣን በኋላ፣ ፈቀቅ ብሎ በሉ ካለን በኋላ፣ እንሂድ ውጡ ሲል እነዚህ ደቀ መዛሙርቶች እሺ ብለው ነው የወጡት። ከህዝቡ መካከል ቶሎ ውጥት ብለው፣ ከዛ ሙቀት፣ ከዛ ምቾት፣ ከዛ ግርግር፣ ደስ ከሚለው ነገር ቶሎ ውጥት ነው ያሉት። እሺ ብለው ህዝቡን ትውት አድርገው፣ እዛ ያለውን ነገር ጣል አድርገው፣ ከህዝቡ መካከል ውጥት ብለው ወደ ታንኳ ገብተው ነው የተሻገሩት። ልክ እንዲሁ ውጥት ብለን ሂድት ብለን እግዚአብሔር ባሰማራኝ መንገድ የከፈተልኝ አዲስ ምዕራፍ ይሄ ነው ብለን ከገባን በኋላ አንዳንድ ነውጦች ሊነሱ ይችላሉ። ከዚህ የተነሳ ሰምቼ አይደለም እንዴ ወጣሁት፣ ብለኸኝ አይደለም እንዴ ወጣሁት ብላችሁ ድንግርግር እስኪላችሁ ድረስ ብዙ ነገር የምትሆኑበት፣ እምነታችሁ የሚፈተንበት፣ እምነት የምታጡበት፣ የተለያየ ነገር የምትሆኑበት ነገር ሊፈጠር ይችላል። ያ ሆነ ማለት ግን ተሳስታችሁ የእግዚአብሔር ሐሳብ ሳይሆን ቀርቶ በሆነ ድምፅ ተሸውዳችሁ እግዚአብሔርም አውጥቶ በመሃል በሜዳ ሊጥላችሁ ሊጥለን እንዳልሆነ እንደዚህ የእግዚአብሔር ቃል እነግራችኋለሁ። ባላችሁበት ቀጥሉ። ከእግዚአብሔር ሰምቼ ነው እያደረግኩ ያለሁት የሚለውን እምነታችሁን ይዛችሁ ጽኑ። አብሮኝ አለ በሉ። ነውጥ ሲኖር፣ የተለያየ ነገር ሲፈጠር፣ የተለያየ ነገር ሲኖር እግዚአብሔር አብሮን እንዳልሆነ፣ ብቻችንን እንደቆምን፣ በብዙ ብቸኝነትና ባዶነት እየተሰማን እንዲሰማን እስከሚያደርገን ድረስ ነገሮች ሊያደርጉ ይችላሉ። ግን አይደለም። አንድ ነገር ሊሆን ነው። አንድ ከዚህ በፊት አይታችሁት የማታውቁት፣ ከልምምዳችሁ፣ ከእንቅስቃሴያችሁ፣ ከአኗኗራችሁ፣ እስካሁን ካሳለፋችሁት ነገር የተሻለ የከበረ ሌላ አዲስ ምዕራፍ እግዚአብሔር ሊያሳያችሁ ነውና ጽኑና ቁሙ። ስለዚህ ጌታ ኢየሱስ አዳዲስ ምዕራፎችን በሕይወታችን ሊያደርግ ሲፈልግ ካሳለፍነው፣ ከተያዝንበት፣ በጣም በተደጋጋሚ እያረግነው እንደ ልማድ፣ እንደ ስርዓት፣ እንደ ወግ የያዝነውን፣ ብዙ ደግሞ አሁን ተመችቶኛል፣ ደስ የሚል moment ላይ ነኝ የምንለው ነገር ላይ እንድንላቀቅለት ይፈልጋል። የእግዚአብሔር ቃል ምን ስለሆነ ማለዳ ማለዳ አዲስ ነው፣ ታማኝነቱም ብዙ ነው ይላል። ስለዚህ ወደሚያስፈራ የሚመስል ምዕራፍም እግዚአብሔር ሊመራ ይችላል። በሰው ዘንድ ሲታይ ራሱ እንዴ ምን ሆነህ ነው፣ ምን ሆነሽ ነው የሚያስብል ምዕራፍ ሊመስል ይችላል። ግዴላችሁም፣ ጌታ በቃ ካለ የሚያስፈራ ቢመስልም ግቡበት፣ የሚያስጨንቅ ቢመስልም ግቡበት። ሰዎች አይተውት ብዙ አስተያየት ሰጥተዋችሁ ቢሆንም ግቡበት። ተላቀቁ ካላችሁ ነገር ተላቀቁ። ተለያዩ ካለን ነገር እንለይ። ውጡ ወዳለን መስክ እንሰማራ። እንደዚህ እኮ ያረኩበት፣ እንዲህ ያካበትኩት፣ እንደዚህና እንዲያ ብዙ ኃይሌን ያፈሰስኩበት፣ ብዙ አቅሜን፣ ብዙ ጉልበቴን ያፈሰስኩበት፣ አሁን ደግሞ ተደላድዬ እየኖርኩ ያለሁበት ሁኔታ ነው አትበሉ። እግዚአብሔር ሁሌ ለእኔና ለእናንተ ለሕዝቡ የተሻለ ደስ የሚያሰኝ አዲስ ምዕራፍ አለው። ስለዚህ ከምቾቶቻችሁ ከለመዳችሁት ነገር ጋር አትጣበቁ። በቃ ካለ በቃ ነው። ውጡ ካለ ውጡ ነው። ሌላ አዲስ ምዕራፍ አለኝ ካለ ሌላ አዲስ ምዕራፍ አለው ነው። ሲታይ አካሄዱን መንገዱን ስታዩት የሚያስፈራም ከመሰለ፣ ምቾት የሌለውም ከመሰለ ግድ የለም። በዛ ውስጥ ካለፋችሁ በኋላ እግዚአብሔር በሕይወታችሁ አይታችሁት የማታውቁት፣ አስባችሁት የማታውቁት፣ አቅዳችሁና አልማችሁ የማታውቁትን አዲስ ምዕራፍ ሊያሳያችሁ ነውና ከድምፁ ጋር ተሻገሩ፣ ውጡ፣ ሂዱ ካለው ጋር ተስማሙ። ስለዚህ እንደዛ አይነት ነገር ደግሞ ወስናችሁ ወጥታችሁ ሰምቼ አይደለም እንደ የወጣሁት ብላችሁ በብዙ ነውጥ ውስጥ ያላችሁ አይዟችሁ፣ ነውጡ ለመልካም ነው። ታላቅን የእግዚአብሔርን ክብርና ማዳን ልታዩ ነው ያ የሆነው እንጂ ስላልሰማችሁ እግዚአብሔርም አብሯችሁ ስለሌለ ለእናንተ ግድ የማይለው ውጡ፣ ሂዱ፣ ተሰማሩ ካለ በኋላ በመንገድ የሚያስቀር ለተለያየ ችግር አሳልፎ የሚሰጥ አምላክ የለንም። ሁልጊዜ በማዕበሉም በወጀቡም በከፍታውም በዝቅታውም በማጣቱም በማግኘቱም በብርታትም በድካምም አብሮን የሚኖር የጸና ፍቅር ያለው አምላክና ወዳጅ ነው ያለን። ስለዚህ ተሻገሩ አለ። ተሻገሩ ብሎ ድምፅ ሰምተው ታዘው እሺ ብለው ያንን ሁሉ comfort zone ለቀው ከወጡ በኋላ ለምን ነውጥ ሆነ? ምንድን ነው እንደዛ ድብልቅልቁን ያወጣው? ኢየሱስ አብሯቸው እዛው ተኝቶ፣ ኢየሱስ እዛው አብሯቸው ሆኖ፣ አያችሁ፣ እግዚአብሔር ከኛ ጋር ሆነ ማለት፣ እግዚአብሔር አብሮን ሆነ ማለት ችግር አይነካንም ማለት አይደለም። ምንም አይነት ወጀብና ምንም አይነት አስጨናቂ ነገር አያገኘንም ማለት አይደለም። በዚህ ምድር ላይ ነው የምንኖረው። ማንኛውም ሰው እንደሚኖረው ነው የምንኖረው። ስጋ ለብሰናል፣ መንፈስ አይደለንም። የተጣለ ዓለም ነው። አንድ ደግሞ ገዢ አለ፣ ሰይጣን የሚባል። ስለዚህ እግዚአብሔር አብሮን ስላለ ይሄ የምንኖርበት ዓለም ላይ እየተፈጠረ ያለው ነገር እኛን አይነካም፣ እኛን አያገኝም። ሳይነካን እንዲሁ ተከልለን ብቻ እንኖራለን ማለት አይደለም። አዎ እግዚአብሔር አብሮን አለ፣ ግን principle ኦች ያገኙናል። የምድር ያሉ ኑሮዎች ያገኙናል። በዚህ ምድር ስንመላለስ ደግሞ አንድ ጠላት አለን፣ እኛን ማጥቃት ፈልጎ የሚዞር የዓለም system አለ። እነዛ ሁሉ በሚሆኑ ሰዓት ግን እግዚአብሔር አብሮን መኖሩ እነሱ እኛን ሊያጠፉ የሚችሉበት አቅም ይሰበራል። እኛ ላይ ተጽዕኖ አይኖራቸውም። ልንጠፋ ልንሞት የምንችልበት ነገር አይኖርም። እናልፈው ዘንድ የሚረዳንን አብሮን በውሃ ውስጥ ባለፍክ ጊዜ አያሰጥምህም፣ በእሳት ውስጥ ባለፍክ ጊዜ አያቃጥልህም እንጂ ያለን አታልፍም አላለም። እናልፋለን ግን አያጠፋንም። እናልፋለን ግን አያቃጥለንም። አልፈን የምንሄድበትን ጸጋ፣ ኃይል፣ ብርታት፣ አቅም፣ ጉልበት፣ ማጽናናት ድምፁን እየሰጠን እንሄዳለን፣ እናልፋለን። በምናልፍበት ጎዳና ደግሞ ያ ብቻ አይደለም፣ ወደ እርሱ የምንጮህበትም አቅም አለን። በቃ ከበደኝ፣ አቃተኝ፣ ድረስልኝ፣ ናልኝ፣ ራራልኝ ብለንም የምንጮህበት ጸጋ አለ፣ የምንጮህበት የልጅነት መንፈስ አለ። ስለዚህ እንዲህ ነው የሆነው። በእኛም ሕይወት እንደዛ ነው የሚሆነው ወገኖቼ። እግዚአብሔር ባሰማራን ጎዳና በምንሄድበት ሁሉ፣ በምናልፍበት ሁሉ ሰምተን ፈቃዱ ነው፣ ሐሳቡ ነው፣ አጀንዳው ነው ብለን በምንሄድበት ነገር ሁሉ ያ ስለሆነ ፈቃዱ ስለሆነ ሰምተን ስለወጣን እንዲሁ comfort እንደሆነ ይቀጥላል ማለት አይደለም። እንደተመቸ ይቀጥላል ማለት አይደለም። እናልፋለን፣ እንሄዳለን። በዛ ውስጥ ግን አንዳንድ ነገሮች ሊኖሩ ይችላሉ። የሚነሱ ነውጦች አልሰማሁም እንዴ፣ ተሳስቼ ነው እንዴ ብላችሁ እስክትደነግጡ ድረስ የሚያደርግ ነገር ሊነሳ ይችላል፣ ሊሆን ይችላል። ያ ግን አንድ ሌላ የእግዚአብሔርን ክብር፣ አንድ የሆነ አዲስ ማዳኑን፣ አንድ የሆነ አዲስ አደራረጉን የምናይበት ነው እንጂ ተሳስተናል ብለን የምንጠፋበት እዛው ሰጥመን የምንቀርበት ጉዳይ አይደለም። ስለዚህ እንደዚህ የእግዚአብሔር ቃል ወገኖቼ ዛሬ ለእኔና ለእናንተ እንደዚህ ይላችኋለሁ። እግዚአብሔር ውጡ፣ በዚህና በዚህ መልክ ተሰማሩልኝ እያላችሁ የሆነች comfort zone ይዛችሁ የተቀመጣችሁ አላችሁ፣ አስፈርቷችሁ፣ ግድ የለም ልቀቁት። የተሻለ አለው፣ የሞቀ አለው፣ ደስ የሚያሰኝ አለው። አይታችሁ የማታውቁትን ምዕራፍ ታዩበታላችሁ። ደቀ መዛሙርቶች ይሄንን ንፋስና ወጀብ የሚታዘዝለትን ኢየሱስ ሲገስጽ ጸጥ በል ሲል ያዩት በመጀመሪያ ምን አድርገው ነው? ታዘው ነው። ውጡ ሲላቸው ህዝቡን ትተው ከህዝቡ መሃል ውልቅ ብለው ሄደው ታንኳቸው ላይ ተሳፍረው ነው የተሻገሩት። ኧረ እዚህ እኮ እንደዚህ ሆኗል፣ እንዲህ እንዲህ እንዲህና እንዲያ ነው፣ አሁን እንደዚህ ብናረግ፣ አሁን እኮ የተመቸ ሁኔታ አለ፣ እንዲህና እንዲያ ያሉት ነገር አልነበረም። እንደዛም የተናገሩት ነገር አልነበረም። ታዘው ነው የወጡት። ታዘው ወጥተው ግን አብረውት በሚያሳልፉ ይህንን ጎዳና እየሄዱ ባሉበት ሰዓት ግን ነውጥ ተነሳ። ነውጥ ሲነሳ መጮህ ነው የጀመሩት ወደሚያድናቸው። ውጡ ያልከን አንተ ነህ፣ ያሰማራህን አንተ ነህ፣ እንሻገር ያልከን አንተ ነህ፣ የእኛ ሀሳብ አይደለም። ያን ብለህን ወጣ እንዲህ አይገድህም እንዲህ አሁን ታዘን አይደል እንዲህ ወጣ ነው ብለው ወደ እርሱ መጮህ ነው የጀመሩት ወደሚያድናቸው። የሚያድናቸውም ሰማቸው፣ የሚያድናቸውም ተነሳ፣ የሚያናውጣቸውን ጸጥ በል አሉት አለው። ሌላ አዲስ ተአምራትና ክብር አዩ። ስለዚህ አትፍሩ። ለአዲስ ምዕራፍ ፍርሃት አያስፈልግም። አዎ የተለመደ ነገር ላይ መላቀቅ በጣም ከባድ ነው። ተላቀን ብንሄድ ብንል ብዙ የሚያስፈሩ ነገሮች አሉ፣ የሚነግሩን ነገሮች አሉ። እዚህ ጋር ያለውን ይሄን ብትተወው እንዲህና እንዲያ የሚል ማለት ነው። ውስጣችሁ ካለቀ ከጨረሰ እግዚአብሔር ውጡ፣ ሂዱ፣ ተሰማሩ ካለ ግን አትፍሩ። የሚያስፈራውን ነገር በሙሉ ጸጥ የሚያሰኝ ጌታ ከእናንተ ጋር አለ። እንደዚህ የእግዚአብሔር ቃል ደግሞ እግዚአብሔር አዲስ ምዕራፍ አለኝ ብሏችሁ ወጥታችሁ በዛ መንገድ እየሄዳችሁ የሰማችሁት ነገር የተሳሳተ እስከሚመስላችሁ ድረስ ኃይለኛ ነውጥ ውስጥ ያላችሁ፣ ምን አቅብጦኝ ነው እስከምትሉ ድረስ የሆናችሁ፣ በጣም እንደተሳሳታችሁ ሁኔታ ሰይጣን እየሰበካችሁ ያላችሁ፣ በጭራሽ አይደለም። እግዚአብሔር ሌላ ማዳን፣ አዲስ ማዳን ሊያሳያችሁ ነው። ይሄ የመንገዱ ባህሪ ነው። በዚህ ነውጥ ውስጥ ስትሆኑ ብዙ ግርግር፣ ብዙ ችግር፣ ብዙ አስጨናቂ አሳማኝ ምክንያቶች እየመጡ እየጎተጎቷችሁ ነው። ግድ የለም፣ ወደ እርሱ ብቻ ጩሁ፣ ወደ እግዚአብሔር ጩሁ። እዚህ ወቅት ላይ ምንም አያስፈልግም። እሱን ብቻ ተስፋ አድርጉ። ወደ እርሱ ብቻ ጩሁ። እግዚአብሔር የሚረዳ የሚገባው አምላክ ነው። የእናንተን ውጡ ብሎ በመንገድ የሚያስቀር አምላክ አይደለም። ስለዚህ አይዟችሁ፣ ከዛ ነውጥ በኋላ ታላቅ ተአምራት ነው ሐዋርያት ያዩት። ስለዚህ ነፋስ ሲገሰጽ አዩ። ስለምን እምነት የላችሁም? እኔ እኮ አብሬያችሁ ነኝ አላቸው። ነፋስ ሲገሰጽ አዩ። ግዑዙ ነገር ለኢየሱስ ሲታዘዝ አዩ። አዲስ ማዳን፣ አዲስ ክብር፣ አዲስ አደራረግ አዩ። መሻገራቸው ግን አልቀረም። ተሻገሩ፣ ተሻገሩ፣ አልቀሩ፣ በመንገድ አልቀሩ። ከተሻገሩም በኋላ ደግሞ ወደ ምዕራፍ 5 ላይ ስንመጣ ደግሞ ሌላ ተአምራት ነው ያዩት። የእግዚአብሔርን እጅግ ጥልቅ የሆነ ርኅራሄና ምሕረት በብዙ ጭንቅ ውስጥ ያለን ቤተሰብ፣ አካባቢ፣ ሁኔታ ተስፋ ቆርጦበት በመቃብር ለተጣለ ሰው ግድ ብሎት የሚመጣ ብዙ አጋንንት እስራት ያለባቸውን ሰዎች ኢየሱስ ሲያስወጣ አይተዋል። እዚህ ምዕራፍ 5 ላይ እንዳለው አይነት ሰው ግን አላዩም። እሱ በመቃብር ስፍራ ነው። እሱ ሰንሰለት እንኳን ታስሮበት የሚበጣጥስ ነው። እሱ ራሱን የሚጎዳ ነው። ራሱን በድንጋይ በምናምን እያደረገ ራሱን በጣም ከባባድ ችግር በላዩ ላይ የሚፈጥር ነው። በዛ ሰው አያልፍም።
ከኃይለኛነቱ የተነሳ። ስለዚህ መቃብር ስፍራ የወረደ ቦታ ላይ፣ አስፈሪ ቦታ ላይ፣ አስጨናቂ ቦታ ላይ እንዲቀመጥና እንዲኖር ተገዷል። ከተሻገሩ በኋላ ደግሞ ምንድን ነው የሆነው? ማንም ሊደርስለት የማይችልን ሰው፣ በምንም አይነት ሁኔታ ነፃ ይወጣል ተብሎ የማይታሰብን ሰው፣ በፍጹም ተስፋ ተቆርጦበት እዛ አካባቢ የተጣለ ሰው፣ ከአስቸጋሪነቱ የተነሳ በዛ ጋር የሚያልፍ ሰው የሌለ፣ እግዚአብሔር ግን የእግዚአብሔር ልጅ ጌታ ኢየሱስ ግን ደረሰለት፣ ነፃ አወጣው። ኃይለኛ የተባለውን ማንም ሊደርስለት ያልቻለውን ደግሞ ሄዶ ኢየሱስ ነፃ አወጣው። ያ እንደዛ የነበረ ሰው ደግሞ በዛው ቅጽበት በ10 ከተማ ስለ ኢየሱስ እየመሰከረ ወደ ልቡ ተመልሶ ነፃ ሆኖ እያገለገለ እግዚአብሔርን እያገለገለ ወደዛ ሄደ። ስለዚህ ታላላቅና ድንቅ ነገር አዩ። ላለመሄድ እግዚአብሔር ተሰማሩ ላላችሁ ነገር በፍርሃት የተቀመጣችሁ ተነሱ፣ ተሰማሩ፣ ውጡ፣ እርምጃ ውሰዱ። እርምጃ ወስዳችሁ በብዙ ነውጥ ውስጥ ያላችሁ የመንገዱ ባህሪ ነው፣ አልተሳሳታችሁም። ማዳኑን ታያላችሁ፣ አደራረጉን ታያላችሁ። አዳዲስን ነገር በሕይወታችሁ ይሆናል። መሻገር አይቀርም። ተሻገሩ ብሎ፣ ውጡ ብሎ፣ ሂዱ ብሎ፣ ተሰማሩ ብሎ ጠርቶ የሚያዋርድ የሚያሳፍር በመንገድ የሚያስቀር አምላክ የለንም። የጠራን ጌታ የታመነ ነው። ጅማሬያችንም መካከላችንም ፍጻሜያችንም በሱ እጅ ነው። እርሱ እጅ ይዞት የሚበላሽና የሚባክን ምንም ነገር የለም። የእግዚአብሔር የአምላካችን ስም የተባረከ ይሁን። እንደዚህ የእግዚአብሔር ቃል ከኔ ጋር እንጸልያለን። እግዚአብሔር ደግሞ መልካምን ነገር ያደርጋል። እግዚአብሔር አባታችን በጌታ በኢየሱስ ስም እናመሰግንሃለን። ዛሬ ደግሞ እኔና ወገኖቼ እንደዚህ ቃልህ እውነት በፊትህ እንድንሆን ስለረዳህን፣ ስላገዝከን፣ ኃይል፣ ብርታት፣ አቅም፣ ጉልበት ስለሆንከን፣ በነገር ሁሉ የሚረዳንን መለኮታዊ ያንተን ጸጋና መንፈስ ስለለቀክልን በጌታ በኢየሱስ ስም ክብር ላንተ ይሁን። እግዚአብሔር አምላካችን ሆይ እንደዚህ ቃልህ እንጸልያለን። እግዚአብሔር ሆይ አንተ ወደ አዲስ ምዕራፍ ልታሻግር ፈልገህ እግዚአብሔር ሆይ በተለያየ ፍርሃት እንዲሁም ምቾት እርምጃን ለመውሰድ ከመፍራት የተነሳ በአንድ ነገር ላይ ተወስነው ለሚኖሩ ልጆችህ ሕዝብህ ዛሬ አይኖቻችንን እንድትከፍት የልቦና አይኖቻችንን እንድታበራ ወዳየህልን አዲስ ምዕራፍ በእምነት በመታዘዝ በድፍረት መሰማራት እንዲሆንልን በጌታ በኢየሱስ ስም እንለምንሃለን።